ታውቅ ነበር እንዴ?
ኧረ እኔ ምንም
ግባሽ።
ማነው ሴቶች ነው የመጣሽው?
እርጉዝ ናት? እሷ ናት እህትሽ?
ደህና ነኝ። ማነው ሴቶች ነው የመጣሽው? ከካኛል ይስመኛል አላልኩ። ከዛ በኋላ period ም አይቼ አላውቅም። ጎረቤት ይሰማል። ምን ሆናችሁ ነው?
ጎረቤት
ቢሰማስ? ስለ ጎረቤት ለምንድን ነው የምትጨነቂው አንቺ?
ቆይ እያስፈራራሽ ያለ ሰው አለ?
ውጡልኝ፣ በቃ ውጡ፣ በቃ እንዴ!
እያስፈራራሽ ያለ ሰው አለ?
ውጭ እያልሽ ያለሽ
እያመመኝ ነው። ከዚህ ቤት ስሆን ሰላም አይሰማኝም፣ ደስ አይለኝም። በቃ አስወጡኝ ከዚህ ቤት ልውጣ፣ አስወጡኝ። በቃ እኔ አልፈልግም።
የት ነው የምትወጪው? ወንድሜን የት ነው ያደረስሽው?
ወደዚህ
ወንድሜ ምን እንዳደረገች ተናገር። ምንድን ነው ያደረገችው? ወንድሜ ትናገር።
በቃ ሌሊቱን ልወጣለሁ። እኔ በጣም ነው የሚጨንቀኝ ቤቱ። እያመመኝ ነው በቃ እያመመኝ። ከዚህ ቤት ስሆን ሰላም አይሰማኝም። ደስ የሆነ ያዋራኛል ምናምን ቤት ልውጣ፣ አስወጡኝ። በቃ እኔ አልፈልግም።
የት ነው የምትወጪው? ወንድሜን የት ነው ያደረስሽው?
ወደዚህ
ወንድሜ ምን እንዳደረገች ተናገር።
በቃ ማታ ማታ ነው ሌሊቱን ልወጣለሁ። እኔ በጣም ነው የሚጨንቀኝ ቤቱ። የሆነ ያዋራኛል ምናምን በቃ የሆነ መንፈስ አለ እዚህ ቤት።
እና ምንድን ነው ይሄ? ሂድ ሂድ። በዚህ ነው መንገዱ።
በዚህ በኩል ነው።
ሂድ። ሂድ፣ ቶሎ ቶሎ ሂድ።
አይደለ እንዴ እኮ ልቀቂኝ። እሺ እኮ እጅሽን ልቀቂኝ።
እኮ ወንድምህን
እሺ።
ሂድ።
ምንድን ነው ወንድምህን የምንፈልገው? እኔ ቤቱን ነው አሳያችኋለሁ ያልኩት።
እና እዛ
ቤቱን አገኘሁት ማለት ወንድምህን አገኘሁት ማለት ነው።
እሱን እዛ ደርሰን እናወራዋለን። ከእኔ እጅ በቀላሉ
እኔ ቃል የገባሁት ቤቱን ለማሳየት ነው። በቃ ከዛ እሱ አለ የለም የሚለው እኔን አይመለከተኝም።
በቃ ና ሂድና አሳይ።
ሂድና አሳየኝ።
ይኸው እዚሁ።
እዚህ ነው አግባ።
አዎ። እኔ ምን እሰራለሁ እናንተ
አግባ።
ምንም አሰራው ግባና አሳየኝ።
የት ነው?
ይኸው ይኸኛው ቤት።
እኛው ቤት ነው።
አዎ።
አልበሬ
መብራት
እዚህ ምን ትሰሪያለሽ?
እውነት?
አዎ።
አግባ።
አንተ ምን ትሰሪያለሽ?
ታውቅ ነበር እንዴ?
ኧረ እኔ ምንም የማውቀው ነገር የለም።
ግባሽ።
ማነው ሰውዬሽ?
እሷ ናት እህትሽ?
ደህና ነሽ?
ደህና ነኝ። ማነው ሴቶች ነው የመጣሽው? ማነው ሴቶች ነው የመጣሽው? እዚህ
እርጉዝ ናት?
ምንድን ነው የተፈጠረው ነገር?
ማነው ሴቶች ነው የመጣሽው? እዚህ
ዋና ሴቶች ነው አትበይኝ። ምንድን ነው እሺ?
እዚህ እንዳለው ማን ነገረሽ?
ለምንድን ነው የደበቅሽኝ እዚህ እንዳለሽ አንቺ ራሱ?
እቴ
ምንድን ነው እየሆነ ያለው ነገር?
ምንድን ነው እሺ? እህቴ እኮ ለምን አትነግሪኝም?
ይሄ የእሱ ቤት ነው? እሱ ተከራይቶ የሚኖርበት ቤት?
አዎ የእሱ ቤት ነው።
አንተ ለምን ይዛቸው መጣ?
እንዴ እኔ አስጨነቁኝ። እኔ ደግሞ ትኖሪያለሽ ብዬም አላሰብኩም። እዚህ ምን ትሰሪያለሽ?
ስለዚህ ታውቃለህ ማለት ነው።
ኧረ እኔ ምንም የማውቀው ነገር የለም በእናትህ።
ለምንድን ነው ያልነገርሽኝ? እሺ ይሄ ነገር እንደዚህ እስከሚሆን ድረስ
በቃ። በቃ ተነሽ፣ አሁን ከዚህ ቤት እንውጣ። ተነሽ፣ ተነሽ፣ አንቺም ነይ ተነሽ።
እኔ ከዚህ መሄድ አልፈልግም።
ለምንድን ነው የማትፈልጊው?
ፈልገሽ ነው እንደዚህ የሆንሽው?
ተነሽ፣ ተነሽ፣ ተነሽ።
ፈልገሽ ነው ወይ እንደዚህ ያደረግሽው?
አይደለም በቃ እኔ ከዚህ በፊት በቃ ወደዚህ አልፈልግም።
ለምንድን ነው የማትፈልጊው?
ለምንድን ነው የማትፈልጊው?
ለምን ይዛቸው መጣ? አንተ ለምን ይዛልኝ አትወጣም?
እኔ እንዴ እኔ ምን አገባኝ?
በቃ
እኔ ሲያስጨንቁኝ ታዲያ እኔ ልጨነቅ እንዴ በማለት
እያመመኝ ነው። በቃ ውጡ። እሱ ከመጣ ሌላ ነገር ነው የሚፈጠረው።
እሺ ከዚህ በቃ አሁን የት ነው ያለሽው?
እሱ የት ነው ያለው? የት ነው ያለው እሱ?
አሁን እሱ እገድለዋለሁ።
አላውቅም።
እሺ አይገርምሽም? እገድለዋለሁ።
በቃ እኔ ከዚህ ወዴትም መሄድ አልፈልግም። ተው።
ለምንድን ነው መሄድ የማትፈልጊው?
ለምንድን ነው መሄድ የማትፈልጊው?
በቃ አልፈልግም።
እንደዚህ እንደሆንሽ እሺ ለምንድን ነው ያልነገርሽኝ? መቼ ነው የተፈጠረው ይሄ ነገር?
ቆይ ሰው አስገድዶሽ ነው እዚህ ያለሽው?
ማንም አላስገድደኝም። በቃ አንድ ጎረቤት
ማንም ካላስገደደሽ ታዲያ ለምንድን ነው ለእኔ ያላሳወቅሽኝ?
ምን ማለት ነው? ስለዚህ የምታውቀው ነገር ምን አለ?
ጎረቤት ምናምን ለምን አትወጡም?
ኧረ እኔ ምንም አላውቅም። እኔ ምን
በቃ ውጡ። እህቴ ውጪ በቃ።
እህትሽን እኮ ነው ውጪ እያልሽ ያለሽው።
ውጪ በቃ። እዚህ ከቆያችሁ ጥሩ ነገር አይፈጠርም።
ምንድን ነው?
ለምንድን ነው ጥሩ ነገር የማይፈጠረው?
ጎረቤት ይሰማል። ምን ሆናችሁ ነው? በቃ
ጎረቤት ቢሰማስ?
ጎረቤት ቢሰማስ? ስለ ጎረቤት ለምንድን ነው የምትጨነቂው አንቺ?
ቆይ እያስፈራራሽ ያለ ሰው አለ?
ውጡልኝ፣ ውጡልኝ፣ በቃ ውጡ፣ በቃ እንዴ
እያስፈራራሽ ያለ ሰው አለ?
እህትሽን እኮ ነው ውጪ እያልሽ ያለሽው።
እያመመኝ ነው፣ በቃ እያመመኝ ነው። ውጡልኝ እንዴ ውጡ፣ በቃ ውጡ፣ በቃ ወዴትም አልሄድም።
ምን ማለት ነው? ተነሽ፣ ተነሽ፣ እንሂድ። መሄድ አለብን።
በቃ አታስጮኸኝ በእናትህ።
ተነሽ፣ መሄድ አለብን። ግዴታ ነው። ተነሽ፣ ተነሽ፣ መሄድ አለብሽ ከዚህ።
ተነሺ።
እየደከመኝ ነው፣ እየደከመኝ ነው።
ተነሽ፣ ያዣት፣ ያዣት፣ መሄድ መውጣት አለብን።
እንደዚህ እንደተፈጠረ እኮ ለእኔ መንገር ነበረብሽ። ለምንድን ነው
ና ያዛት፣ ያዛት አንተ። ያዛት ና።
ለምንድን ነው ይሄን ሁሉ ሰው ናችሁ የመጣው?
ና ያዛት።
ኧረ ለምን እኔ እንግዲህ የምትለኝ እኔን እያሰቃየኝ ነው።
ያዛት ነው እያልኩ ያለሁት። ያዛት ነው ያልኩህ።
አሳየን ያላችሁኝን አሳየኋችሁ። ምን አደረግ ነው የምትለኝ?
ስለዚህ
በቃ አያገባኝም። እንደውም እኔ መሄድ እፈልጋለሁ ነው።
ሰውዬ ከዚህ በላይ እንትን
እኔ ልቀቁኝ። እንደውም ወደ ቤት እሄዳለሁ ነው።
እቴ ብዙ የማታውቂው ነገር አለ።
ለምን አትለቁኝም?
ና ና።
ነይ ነይ አንቺ ነይ፣ ቀስ ብለሽ
እኮ እሺ ልቀቀኝ።
ልቀቁኝ።
ያዛት ያዛት።
ተው ሂዱ በቃ። ወዴት ነው እሺ የምሄደው?
ጭራሽ እንደዚህ እስከሚቆም ድረስ ነው እኔን የደበቅሽኝ።
ሂዱ።
እስከዚህ ድረስ ነበር ይላል ትንሽ።
ውጡ።
ኧረ በእናትህ አንተ ምን አድርገህ ነው የምትለኝ? እንዴ?
ምን ልሆን ነው የምትለው አንተ?
በቃ የፈለጋችሁትን ነገር ሰጠኋችሁ አይደል እንዴ? በል።
ነይ በዚህ። ቀስ ብላችሁ ያዙ።
መከራከር አለብኝ እንዴ?
ሂዱ።
በማላውቀው ነገር ምናምን ትላለህ። ወደ አንተ ደግሞ ዝም በል በእናትህ አሁን።
አንቺ ዝም በይ በእናትሽ።
አሁን አትጨቃጨቁ። በቃ የጭቅጭቅ ሰዓት አይደለም። አትጨቃጨቁብኝ። ሂዱ ዝም ብላችሁ።
እንኳን እህቴን በህይወት አገኘኋት እንጂ ምን እንደማደርግ ደግሞ ያሳያለሁ።
ምንም አታረጊኝም።
ከእነ ወንድሜ ምን እንደማደርግ አሳያለሁ።
እባክሽ ምንም አታመጭም። ዝም ብለሽ አትይ።
ወዴት ነው የምንሄደው? ሩቅ እኮ ነው ያለነው እኮ።
እኔ ለምን አለቁኝም? በቃ የፈለጋችሁትን
አሁን አፍህን ዝጋና ሂድ። አፍህን ዝጋና ሂድ ሰውዬ። ነግሬሃለሁ። ይኸው
አታስፈራራኝ በቃ።
በጣም እየታገስኩ ነው። ሰላም ቤተሰቦቻችን እንደምን አላችሁ? ከሀገር ውጪም ከሀገር ውስጥም ያላችሁ የሀቅ ተመልካቾች ይህ ሀቅ ነው። እኔ ደግሞ ከሀቅ ግንባር ሁሌም ወደ እናንተ እውነተኛ ታሪክ የሆኑትን ታሪኮች ችግር የደረሰባቸው ሰዎች ጋር ደርሰን እናንተን ለማስተማር እነሱ ደግሞ ከችግራቸው እንዲላቀቁ ለማገዝ ወደ እናንተ ብዙ ታሪኮችን ስናደርስ ቆይተናል። እናንተም ደግሞ ሀቅን like፣ share፣ subscribe እያደረጋችሁ ብዙ ሰዎች ጋር እንዲደርስ እያረጋችሁ ደግሞ አዳዲስ ቪዲዮዎችን ስለቅ ወደ እናንተ እንዲደርስ የደውል ምልክቱን እየነካችሁ ከኛ ጋር ሁኑ እንላለን። እንግዲህ እንዳያችሁት እህታችንን በመፈለግ በጣም ብዙ ለፍተናል። ያለችበትን ለማግኘት ለፍተናል። እንግዲህ በብዙ ምርመራ እሱም በመጠቆመን በመሄድንበት እሷ የት እንዳለች ማግኘት ችለናል። ለጊዜው ዘበኛውን ልናገኝ አልቻልንም። ምን እንዳጋጠማት ለምንስ ደግሞ በዚህ ልክ አሁን ባልጠበቅነው መንገድ ነው ያገኘናት። እንግዲህ አሁን እርጉዝ ሆና ነው ያገኘናት። ስለዚህ ሁሉንም ነገር ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። አሁኑኑ ሀቅን subscribe አድርጉት። እሺ ምንድን ነው እስኪ ያጋጠመሽ ለዚህ አበቃሽ እንድትጠፊ ያደረገሽ? አሁን ወደ 2 ወር እየሄድሽ ነው። እህትሽ አንቺን ፍለጋ ወዳጅ ዘመድ ሁሉም እየፈለገሽ ነው ያለው። በፖሊስ ደረጃው ላይ እየተፈለግሽ ነው። አንቺ አፋልጉኝ ወጥቶና ምንድን ነው እንደዚህ እንዲሆን ያደረገው? ምንድን ነው የተፈጠረብሽ?
ምንም አልተፈጠረም።
ማለት
ምን ማለት ነው? ምንም አልተፈጠረም ማለት?
ምንም አልተፈጠረም። በቃ እኔም እዚህ ቤት መኖር ስላልፈለግኩኝ ነው ከዚህ ቤት የወጣሁት።
ለምንድን ነው እዚህ ቤት መኖር ያልፈለግሽው?
ምን ማለት ነው?
በቃ እንደዚህ ነው።
ያስቀየምኩሽ ነገር ነበር እንዴ? ቆይ እኔ ሳላውቅ።
ምንም አላስቀየምሽኝም። በቃ እዚህ ቤት ምንም በቃ እዚህ ቤት መሆን አልፈልግም። እዚህ ቤት መኖር ስላልፈለግኩኝ ነው።
ማለት እንዲህ ቤተሰብ፣ ወዳጅ ዘመድ ሁሉም እንደዚህ ተጨንቆ እስኪፈልግሽ ለምን እንደዚህ ያደረግሽ?
አይ በቃ እዚህ ቤት መኖር አልፈልግም። በቃ እዚህ ቤት ሲሆን ሰላም አይሰማኝም፣ ደስ አይለኝም። በቃ
እና እንደዛ ከሆነ በሰላም እንዲህ መኖር እንደማትፈልጊ ማድረጋችም ነበር።
ነግሬያት ልወጣ አስቤ ነበረ። እሷ field ናት። ሰው ያለኝ ምርጫ መውጣት ነው። ወጣሁኝ፣ ሄድኩኝ። እዚህ ቤት ስኖር ምንም በቃ ደስ አይለኝም።
እና እዛ እሱ ሆነሽ
እስክመለስ ድረስ አላስችልሽ አትንኪኝ።
አትንኪኝ፣ በእናትሽ አትንኪኝ። እሺ አትንኪኝ። ዝም ብለሽ እዛው ጋር ሆነሽ አውሪ።
እሺ አልነካሽም። እኔ እንኳን ብቻ በህይወት አገኘሁሽ። እሺ
እኮ እሺ በቃ አትንኪኝ፣ እዛው ጋር ሆነሽ አውሪ በቃ።
ቆይስ እስኪ ምንድን ነው የተፈጠረው? ምንድን ነው ማለት? ቆይ እንደዚህ ቆይ እርጉዝ ነበረች እንዴ? ያኔ የምታውቂው ነገር አለ?
ነበረች።
ምንድን ነው እስኪ የተፈጠረው?
ምንም የተፈጠረ ነገር የለም። በቃ ምንም የተፈጠረ ነገር የለም። እዚህ መኖር ስለማልፈልግ ከዚህ ወጣሁ።
ቆይ አንቺ ምንም የምታውቂው
ለምን ትደብቅኛለሽ እህቴ? እየደበቅሽ ነው ያለሽው።
አትንኪኝ፣ በቃ አውሪ። በቃ የምታወሪውን ነገር አውሪ፣ ግን አትንኪኝ። በቃ በቃ ደስ እያለኝ ደስ አይለኝም ስትነኪኝ።
እኔ እህትሽ እኮ ነኝ። ምን ሆነሽ ነው እንደዚህ የምታወሪኝ?
እንዴ ደስ እያለኝ አይደለም። በቃ ምቾት እየሰጠኝ አይደለም።
ቆይ ደህና ነሽ ግን ለምንድን ነው እንደዚህ የምታዋሪኝ እኔን?
ደህና ነኝ በጣም። እጅሽን አንሺ።
ቆይ ምንድን ነው የተፈጠረው? ለምን አትነግሪንም?
ምንም የተፈጠረ ነገር የለም። በቃ እዚህ መሆን አልፈልግም። ሰው በቃ ከዚህ ወጡ። ለምንድን ነው ሲጀምር እዚህ ይዛችሁኝ የመጣችሁት? በቃ እዚህ መኖር ስለማልፈልግ ነው የወጣሁት።
ቆይ ጥበቃው ነው ይዞሽ የጠፋው?
ማነው? ታምሩ ነው። አትንኪኝ።
እና
ታምሩ ነው። ስለ ታምሩ ማን ስለማን ነው የምታወሩት?
የከተበሽ ቆይ ልጅ ታምሩ ስለ ዘበኛው።
ያማችሁ እንዴ? ታምሩ እኮ እኔ ከመጥፋቴ በፊት ነው ከዚህ ቤት የጠፋው።
ማለት
ማለት ነው።
ጀምር እኔ ስለ ታምሩ ምንም የማውቀው ነገር የለም።
ምን ማለት
በቃ ልታወሩኝ የመጣችሁ ስለ እኔ ነው።
ቆይ ያስፈራራሽ ነገር አለ?
ምን ማለት
ስለ
አደርግሻለሁ አለሽ?
እንዴ?
ታምሩ የማውቀው ነገር የለም።
እሱ ቤት አንድ ያገኘንሽ
አስፈራርቶሽ ነው?
አትንኪኝ፣ አትንኪኝ፣ በቃ አትንኪኝ፣ በቃ እዛው አውሪ፣ አትንኪኝ።
አልነካሽም፣ አልነካሽም። አስፈራርቶሽ ነው? የሆነ ነገር ከተናገርሽ አስፈራርቶሽ ነው?
በእናትሽ
ጠይቅልኝ በእናትህ። አይደለም ወንድሜ ምን አድርገው ነው?
ምን አድርጋው ነው ማለት?
ምን ማለት ነው?
እኔ ወንድሜ ይኸውልህ ያንን ቤት የተከራየው የእኔ ወንድም ነው። እሱን አገኛለሁ ብዬ እንጂ
አይደለም በእሱ ቤት እኮ ውስጥ እኮ ነው ያገኘንሽ አይደል?
እና ወንድሜ ምን አድርገሽ ነው?
ምን ማለት ነው? እኔ እዚህ
ውስብስብ ጭራሽ አንተ
አሁን የወንድሜ ቤት እኮ ነው ያገኘኋት።
እኔ
እያየህ እኮ ነው አንተ ራስህ።
ምንም አላደረገኝም እያለች አይደለ እንዴ እሷ?
እሱ ምንም አላደረገኝም።
በቃ የሆነ ነገር አስነክቷታል። እኔ እህቷን
ምንም አላስነካኝም።
ተረጋጊ።
አንቺ ሲጀመር
የሆነ ነገር ሆኖሻል።
በቃ እስኪ ተረጋጉ።
አንቺ ሴትዮ ጤነኛ አይደለችም እኮ ለምን አትቀመጥም?
በቃ እስኪ ተረጋጉ።
በእናትህ
በቃ አስወጡኝ ከዚህ ቤት ልውጣ። አስወጡኝ በቃ እኔ
ለምን ከዚህ ቤት
የት ነው የምትወጪው?
አልፈልግም።
ወንድሜን የት ነው ያደረስሽው?
የት አድርገዋል? አንተ ያማል እንዴ?
ወንድሜ ቤት እኮ ነው ያገኘሁሽ።
እህቴ ምን እንዳደረጋት እፈልገዋለሁኝ።
አንቺ በእናትሽ ዝም ብለሽ አትጩ እየተነሳሽ ተቀመጪ።
ተረጋጊ።
እየተነሳሽ የምትጮይው ነገር አለ።
ምንድን ነው ያደረገሽ ነገር? ለምንድን ነው የምትደብቂኝ? እሺ ንገሪኝ።
ታየኝ በቃ ተቀመጪ።
እሺ ልተውሽ።
ምንም አላደረገኝም አልኩሽ እኮ።
ተረጋጉ።
ወይኔ ለምን
እተውሻለሁ፣ ንገሪኝ ምን እንዳደረገሽ።
ተረጋጊ። እስኪ ተነሽ።
አስነሳልኝ እንዴ!
ተረጋጊ። ቆይ ምንድን ነው የተፈጠረው?
ማነህ? አንተ የታምሮ ወንድም ነህ?
አዎ።
እኔ እንደውም አንተን ልጠይቅህ ነበር የት እንደሄደ።
ምን ማለት ነው? ቤቱ ተቀምጠሽ የት እንደሄደ ልጠይቅ ማለት? አንቺ ነሽ እሱ ቤት ነው የነበርሽው አይደል?
እኔ ከዚህ ቤት ከመውጣት አዳምጠኝ።
ስናገኝሽ እሱ ቤት ነው የነበርሽው አይደል?
Of course እኔ አይደለም አላልኩም
በቃ እሱ ቤት ከነበርሽ ደግሞ ያለበትን ቦታ የምታውቂው አንቺ ነሽ።
እኮ ተረጋጋና አውራ።
እስኪ ቆይ።
እሺ ትቻችሁ እንዳልወጣ
አይደለም ዝም ብሎ ከገዛ ቤቱ ሰው ተነስቶ አይጠፋም አይደል?
ቆይ እስኪ እኔ ልጠይቃት። ምን ማለት ነው? ቆይ
እዚህ ቤት ከዚህ ቤት ከመውጣቴ በፊት ነው እሱ የወጣው።
ቆይ እስኪ አንቺም ዝም በይ።
ከዛ ብቻዬን ቤት ደበረኝ፣ ፈራሁ። እዚህ ቤት ስሆን ሰላም ስለማይሰማኝ ወጣው። እሱ ቤት ሄድኩኝ የለም።
እሱ ነው እንደዚህ የሚልሽ?
እሱ አይደለም። በእናትሽ የምትሰሚኝ ከሆነ ስሚኝ።
ቆይ እስኪ ተረጋጊና አዳምጪ።
መስማት ማች ከሆነ ውጪ። እንደውም አስወጡልኝ። እሷ ካልወጣች አላወራም። እኔ ምንም አላወራም። አስወጣልኝ።
አስወጣት በቃ። ሲጀመር ጤነኛ አይደለችም ሴትዮዋ።
እስኪ ዝም በሉ በቃ።
ካልወጣች ምንም ማለት አልችልም። ወይ እኔን ወይ እሷን አስወጡ ነው። ወይ እኔ መውጣት ካለብኝ
በቃ እሺ ተረጋጊ።
አስወጣት። እኔም
እሺ በቃ ነይ ተረጋጊ። ነይ እሺ በቃ ነይ ተረጋጊ።
እህትሽን እኮ ነው ውጪ እያልሽ ያለሽው። ከእኔ የምትደብቂው ነገር አለሽ እንዴ?
ነይ በቃ ነይ በቃ በቃ እኔ ሁሉንም ነገር አናግራታለሁ።
አስወጡልኝ። ከኋላ ያሉ
እሺ እዚህ ቆይ ተረጋጊ። በቃ አንቺ እኔ ሁሉንም ነገር አጣራለሁ። ቆይ ንገሪኝ፣ ምንድን ነው የተፈጠረው?
ምንም የተፈጠረ ነገር የለም። ታምሩ፣ እኔ ከዚህ ቤት ከመውጣቴ በፊት ነው የጠፋው። እሱን ፍለጋ ቤቱን አውቀዋለሁ። ቤቱ ሄድኩኝ፣ አሳይቶኝ ነበር ከዚህ በፊት።
እሺ
ሄድኩኝ፣ ቤቱ የለም እሱ። ከዛ በቃ እዚህ ቤት ስሆን ሰላም ስለማይሰማኝ በቃ እስከሚመጣ እንደውም አብረን እንመለሳለን ወደ ቤት ብዬ እዛው ተቀመጥኩ።
እሺ
አልመጣም። 3 ቀን አለፈው፣ ሳምንት አለፈው። እኔም እዛ ቤት ስሆን ሰላም ተሰማኝ። በቃ ደስ አለኝ። እዚህ በጣም ነው የሚጨንቀኝ። ሰው እዛው ሆንኩኝ። አለቀ።
ምንድን ነው ታዲያ የምናየው ነገር? ይሄስ ምንድን ነው?
አንተ የምትለውን ነገር በሙሉ ታምናታለህ እንዴ?
እስኪ ቆይ ዝም በል። እኔ ነኝ አይደል እየጠየኩህ?
ይኸውልህ እኔ ልንገርህ አንድ ነገር በተረጋጋ መንፈስ ማለት ነው። መጀመሪያ ነገር እየዋሸች ነው።
ምንድን ነው የምዋሸው አንተ?
ሁለተኛ ነገር ልንገርህ፣ እኔ ከአንቺ ጋር አይደለሁም። ሁለተኛ ነገር ቀጥታ ቤቱ ሄዳ እሱን ካጣችሁና ከገባች የቤቱ ቁልፍ ነበራት ማለት ነው።
አዎ ነበረኝ።
ገብቶሃል? ስለዚህ ከእሱ ጋር ተገናኝተው ነበር።
አዎ ነበረኝ።
የት ወንድም?
እዛ የዘበኛ ቤት ውስጥ ያንጠለጥለዋል ሁሌ።
እሺ።
ሁለት ትርፍ አለው።
እሺ የት አደረግሽው?
ቆይ የት ነው ያለው ታዲያ እሱ አሁን?
እኔ እሱ የት እንዳለ አላውቅም። እዛ ሄድኩኝ።
ቆይ ከዚህ በፊት እንዴት ነው እሱ? በመሀላችሁ ያለው ግንኙነት ምንድን ነው?
እዚህ ቁልፉን ጣለ። ከዛ እዚህ ያንጠለጥላል ሁሌ እንደነገርኩ።
እሺ በመሀላችሁ ያለው ግንኙነት ምንድን ነው?
ምንም የለንም። በቃ የአንድ ሀገር ሰው ነን።
እና ቤቱ እንዴት ወሰደሽ?
አንተ በእናትህ አዳምጠኝ። ትቻችሁ እንዳልወጣ
ታስቸግረው እንደነበረ ነግሮኛል። አንቺ ሲጀመር ቤት ውስጥ እርቃንሽን ምናምን እየሆንሽ ሁሉ ታስቸግረው አልነበር እንዴ ወንድሜ?
በእናትህ ዝም በል። አንተ ያመሃል እንዴ? ምንድን ነው የምታወራው?
ምንድን ነው የሚያመኝ? ራሱ የነገረኝ ነው የምነግርሽ።
አንተ እንደ ወንድሜም እኮ ነው የማየው።
ራሱ በአንደበቱ የነገረኝ።
እንደ ወንድሜ እኮ ነው የማየው። የአንድ ሀገር ሰው ነን።
እንደ ወንድምሽ ስለምታየው ነው ሌላ ነገር እንዲኖራችሁ የምታስቸግሪው።
እና ምን ማለት ነው?
አንተ አፍህን አስወጣልኝ።
እስኪ ዝም በል
እሱንም
የት ነው የምወጣው?
ዝም በል ቆይ ተረጋጋ።
አልወጣም። ወንድሜ ሳላገኝ የት ነው የምወጣው?
እስኪ ዝም
ወዴት ነው? አስወጣልኝ።
አልወጣም። የት ነው የምወጣው?
በቃ እኔ እወጣለሁ፣
ሳትናገሪ ወንድሜ ያለበትን ሳትናገሪ
ተረጋጊ። ቆይ ተረጋጊ።
እኔ እወጣለሁ።
የትም አትወጪም።
ቆይ ቁጭ በይ።
ልቀቀኝ ወይ አስወጣልኝ። ምን አይነት አንተ ባለጌ ሲያስጠላ
ባለጌዋማ አንቺ ነሽ።
ቆይ ቆይ
ክፍታፍ።
ስድ ናት በጣም።
ይሄማ የእሱ ወንድሙ ላይ አይመስለኝም። ባለጌ ማውረኛ ሂድ ከዚህ
ኧረ ዝም በይ በእናትሽ።
በቃ እስኪ ዝም በል እስኪ
በእናትህ
አይደለም ታሪኩን እኮ ለመደበቅ እኮ ነው
ዝም በል። እኔ ስማ፣
ባለጌ ሂስ
ወንድም።
ዝም በልና ስማ።
አላውቅህም እንዴ? እኔ ወይ የወንድሙ ቤት ነበርኩኝ።
እንዴ እሺ ቆይ
ወንድሜ ይዞ መጣ የሆነ ሴት የሆነ ቀን በጣም ደነገጥኩኝ። ማነው ስለው እኔ እኮ ነኝ የታምሮ ወንድም ነኝ፣ አንቺ ምን ትሰሪያለሽ አለኝ። የማያመላልሰው ሴት የለም።
ታውቅ ነበር ማለት ነው እዛ እንዳለች?
እንደውም ይሄ ባለጌ
እኔ አላቅም። አሁን የራሱ የምታወራው ነገር ራሱ የሌለ ያልተፈጠረ አላቅም።
ታውቅ ነበር እዛ እንዳለች?
እኔ ወንድሜን ፍለጋ ሲሄድ አይደል እንደ እሷን ያገኘናት
አይደለም ሴት ይዛ ነው የመጣው። ሁለት ሴት ነው እንደውም ይዞ የመጣው ይሄ ባለጌ።
አያት አይደል የሌለ ነገር እየፈጠረች ነው የምታወራው። እያት የሌለ ታሪክ እየፈጠረች ነው።
አንተ አፍህን አትክፈት።
ስታሪክ እኮ ነው የምታወራው። በእናትህ
አንተ ያመሃል እንዴ?
ምንድን
እኔ ለአንድ ጥያቄ አንድ ጥያቄ ብቻ ጠይቅኝ።
ደግሞ ስራ ፈትቼ ስላንተ ላውራ እንዴ? አንተ ወንድምህ እኮ የሀገሬ ሰው ነሽ።
ወንድሜን ገለሹ ነው ገለሹ ነው ወይ?
አንተ ያመሃል እንዴ?
ወንድሜ ምንድን ነው ያደረግሽው?
ሂድ ውጣ። እንደውም
ምን ማለት ነው?
ወንድሜ ምንድን ነው ያደረግሽው?
አስወጣልኝ ካልወጣ አላወራም እኔ።
ምንድን ነው ያደረግሽው?
ወደዚህ ምን ልትሆን ነው?
ምንድን ነው ያደረግሽው? ወንድሜ ምንድን ነው ያደረግሽው?
ምን ልትሆን ነው? ምን ልትሆን ነው? ወደዚህ ሂድልኝ።
ወንድሜ ምን እንዳደረገችው ትናገር።
ምን ልትሆን ነው?
ምንድን ነው ያደረገችው?
አንተ ያመሃል እንዴ?
ወንድሜ ትናገር።
ምን አደርገዋለሁ?
ምንድን ነው ያደረግሽው?
ያንተን ወንድም ያንተን ወንድም ምን
ልመጣ ነው እንዴ?
እኮ ዝም ብሎ አይጠፋም።
አደርገዋለሁ?
ወንድሜ ምንድን ነው ያደረግሽው? ወንድሜ
ምን አደርገዋለሁ?
ምን ማለት ነው?
ያንተን ወንድም አንተን ልጠይቅ እንጂ አንተ ሰይጣን ምን አደርገዋለሁ?
ትናገር። ወንድሜ ምን እንዳደረገችው፣ ወንድሜ ምን እንዳደረገችው ትናገር። ወንድሜ ሳላገኝ ዛሬ
ያንተን ወንድም
እርጉዝ ሴት ልመታ ነው እንዴ?
አልወጣም ከዚህ ቤት። ትናገር። ወንድሜ ምን እንዳደረገችው።
ምን አደርገዋለሁ?
ተረጋጋና ቁጭ በል።
ምን አልሽ?
ገለሽ ጥለሽውም ከሆነ ተናገሪ።
ማንን ነው ገድዬ የምጥለው? ያመሃል እንዴ?
አንተ አይመለከተኝም።
የሀገሬ ሰው እኮ ነው።
ምንድን ነው ያደረግሽው ወንድሜ?
ተንከሲስ እንደውም አንተ የሱ ወንድም አትመስለኝም። እሺ
አንቺ ስርዓት ያዢ፣ ሌላ አፍሽን አትክፈቺ። የት ነው የምወጣው? ወንድሜ ሳላገኝ አልወጣም። የት ነው የምወጣው?
ጭራሽ ገለሸዋል ታስብለኛለህ እንዴ አንተ?
ቆይ ምንድን ነው እስኪ ንገሪኝ አንቺ ሁሉንም ነገር።
ምንድን ነው የምነግርህ? ያማል እንዴ?
ምንድን ነው?
ጭራሽ ገለሸዋል ይለኛል እንዴ?
እሱ ቤት ነው ያገኘንሽ አይደለ?
አዎ ነገርኩ። በምን አጋጣሚ እንደሄድኩኝ፣ በምን አጋጣሚ እዛ እንደቆየሁ፣ ለምን ከዚህ ቤት እንደወጣሁ ነገርኩ አይደለ? የወጣሁት በዚህ ቤት በቃ እዚህ ቤት ሰውን ሰላም አይሰማኝም፣ በቃ ደስ አይለኝም።
እና እንዴት ነው በአንድ
በቃ በጣም ብዙ የሚረብሸኝ ነገር አለ። እዛ ሄድኩኝ። እዛ የሄድኩት እሱ በቃ ቤት ላጽዳ ምናምን ብሎ ሄዶ ነበር። የራሱ ቤትም አይደለም፣ ዘመድ ነው።
እሺ
ዘመዶቹ እዚህ ስለሌሉ ነው ወደ ውጭ ስለሄዱ እንዲህ በቃ አንዳንድ ሄደ ያጸዳል ምናምን፣ የሚቆራረጠውን አትክልት ምናምን ይኮተኩታል።
እሺ
አታውቅም፣ እሷ እህቴ አታውቅም።
እሺ እሺ
እሷ ምን የምታውቀው ነገር የለም። እኔ የሚያወቅኩት አንድ ቀን ሄዶ እዛ እንዳጋጣሚ ቁልፍ ረስቶ ነው ሄደው።
እሺ
ቁልፍ ደግሞ ሁሌ ይሄ የዘበኛው ቤት ስገባ ላየው ከሆነ ወደዚህ እሱ ላይ ያንጠለጥላል ከውስጥ።
እሺ
ከውስጥ አምጪልኝ አለኝ፣ አቀበልኩት። ከዛ በዛ አጋጣሚ ነው ቤቱ ሄጄ ቤቱን የሚያየሁት። ከዛ ትርፍ ቁልፍ ሁሌ እዚህ ያስቀምጣል።
እሺ
ከዛ ሄዶ ሲቆይ ሄድኩኝ። በቃ ብቻዬን ሆኜ ጭራሽ እዚህ ቤት ውስጥ በቃ ላብድ ነው የምደርሰው። በቃ ሌሊቱን ልወጣለሁ። እኔ በጣም ነው የሚጨንቀኝ ቤቱ። በጣም ነው፣ በጣም ብዙ ነገር ነው እንትን የሚለኝ።
ቆይ እሱ ሴት ነው ያለው አሁን ላይ?
እኔ እሱ ስለሱ አላውቅም። ሲሄድ የለም የቆየሁትም እሱ ስለሌለ ነው። በቃ ሲመጣ አብረን እንመለሳለን ብዬ ነበር። በጣም ሲቆይ እኔ እዛው መኖር ጀመርኩኝ። በቃ
እና ምንድን ነው ይሄ የምናየው?
ምንድን ነው የምትለኝ?
ምንድን ነው አሁን አርግ
ስለዚህ እኔ ሆድ ነው እኮ የቦርጭ እኮ ነው።
ትቀልጃለሽ እንዴ?
ይሄ ከውፍረት ጋር የተያያዘ ነው ማለት እንዴት አረግዛለሁ? እኔ ገና ተማሪ ነኝ።
እና
በቃ ጓደኛም boyfriend ምናምን ኖሮኝ አያውቅም።
እና ምንድን ነው ይሄ?
አላውቅም እንዴት እንደተፈጠረ። በቃ ለዚህ ነው ሰላም አይሰማኝም፣ እዚህ ቤት ሰላም አይሰማኝም መልኩ ለዚህ ነው።
ለምን እስኪ ምንድን ነው ያጋጠመሽ? ምንድን ነው የሚሆንብሽ እንዴ?
አላውቅም። በቃ ሌሊት በተኛሁበት የሆነ በቃ ክፍሌ ውስጥ የሆነ ሰው ያለ ያህል ነው የሚሰማኝ። በቃ የሆነ መንፈስ አለ እዚህ ቤት። ገና ስገባ ነው ጭልምልም የሚልብኝ። የሆነ አሁን ራሱ አጠገብ ያለ ያለ ይመስለኛል። ስዞር የለም።
እንዴት ነው የሚያደርግሽ?
በቃ ማታ ማታ ነው። እሷም ከስራ መጥታ ደክሟት ነው የምተኛው። ብዙም ከማንም ጋር አላወራም። በቃ የሆነ ሰሞን የሆነ መቶ የሆነ የሰው ያህል ነው የሚከብደኝ። በቃ ልክ እንዲህ እንቅልፍ ሊወስደኝ እንዲህ አይኔን ስጨፍን የሆነ መቶ ግንባሬን ይስመኛል።
እሺ
አይኔን ስገልጥ ምንም የለም።
እሺ
የሆነ ያዋራኛል ምናምን፣ ለመመለስ ስሞክር እንዲህ አፌ ማውራት አይችልም።
እሺ
የሆነ አንዳንዴ መቶ ያንቀኛል። ለማስለቀቅ እሞክራለሁ። እንዲህ ስታገልም ምንም የለም። ወደ ራሴ ስመለስ ምንም የለም። እንደ ሰው ይደበድበኛል። ምን እንደሆነ አላውቅም። በቃ ስገልጥ አይኔን ምንም የለም። የሆነ የምሞት ያህል ይመስለኛል። እንዲህ አይኔን ገልጬ የሆነ ከገደል የተወረወርኩኝ ምናምን ያህል ነው የሚሰማኝ። በጣም ነው የሚያመኝ። በቃ እዚህ ቤት ስሆን ይጨንቀኛል። በጣም ነው የሚጨንቀኝ። እንደውም በቃ እዚህ አንድ ሳምንት ሄዳ ነበረ እሷ።
እሺ
የሆነ እንዲህ መጀመሪያም አለ እብጠቱ ሆዴ ማለት ነው።
እሺ
ያብጥ ነበረ። ከዛ እሷ period ቀርቷል።
እሺ
እዚህ ቤት ከመጣሁ በኋላ period አይቼ አላውቅም። እንደውም ያ ከመንፈሱ ጋር መጥቶ ይነካካኛል፣ ይስመኛል አላልኩ።
ማለት
ከዛ በኋላ period ም አይቼ አላውቅም። ለእሷንም እንዳላዋራት በቅርበት አላገኛትም። ጠዋት ወጥታ ማታ ነው የምትገባው። እዛው የምታድርበትም ቀን አለ።
ስንት ጊዜ ማለት ነው እዚህ ከመጣች ከክፍለ ሀገር?
አመት አልፎኛል። በጣም አመት ከምናምን በጣም አልፎኝ 2 አመት የሆነኝ።
እና 2 አመት ሙሉ period አይተሽ አታውቂም?
አላውቅም፣ አላስታውስም ብቻ። አላውቅም። ገጠር እያየው እያለሁ አይ ነበረ። እንደውም በ13 ዓመቴ ነው የመጣው።
እና ይሄንን በሕክምና ለመሄድ ለእህትሽ ነግረሽ ደግሞ ለመታከም
ልነግራት እሞክራለሁ። በቃ እሷ ጠዋት ወጥታ ማታ ነው የምትገባው። ማታ የማትገባበት ጊዜ ይበልጣል።
እሺ
እንዲቀርቤ ማውራትም አይደለችም። ትንሽ ከታምሩ ጋር ነበር የምናወራው። ምን እንደሰለበው የት እንደሄደ የማውቀው ነገር የለም። በቃ ከዛ period ቀረ። እንዴት በቃ ግራ ገባኝ ለራሴ። ከዛ ሆዴ ያበጠ እያበጠ እንደዚህ normal ነበር። እዚህ እስካለው normal ነበር።
እሺ
ከዛ እሷ ሄደች field ከሄደች በኋላ የሆነ እያደገ መጣ። እኔ ውፍረት ነው ምናምን፣ ታምሩ ራሱ ወፈርሽ ምናምን ይለኛል።
እሺ
ከዛ በቃ ውፍረት ነው፣ ውጪም ሲወጣ ምናምን በቃ ወፈርሽ ይሉኛል። ውፍረት ነው ብዬ ነው ያሰብኩት።
እሺ
ከዛ ከዚህ በቃ ይሄ ጭንቀት አለ እንደነገርኩ እዚህ ቤት እኔ አላውቅም። አንተ አይታወቅም የሆነ መንፈስ እንዳለ።
እኔ በጣም ነው የሚሰማኝ፣ በጣም ነው የሚታወቀኝ። ከዛ ከዚህ ቤት ወጣሁኝ፣ እንደምንም እንደምንም ወጣሁኝ፣ ሄድኩኝ እሱ ጋር። እሱ የለም ቤቱ ሲሄድ በቃ እዛ ሰውን ሰላም ሆናለሁ። ከዛ ከእለት ወደ እለት እያበጠ ይሄን አከለ ሆዴ።
እሺ ምን የሚሰማሽ ምንም ነገር የለም?
ምንም የሚሰማኝ ስሜት የለም፣ ግን period ኤ ቀርቷል ቆይቷል። ደግሞ ይሄ ሆዴ ከማበጡ በፊት በቃ እዚህ ቤት ከገባው በኋላ ነው አይቼ የማላውቀው።
በዚህ ልክ እኮ የአንድ ሴት ሆድ ማደግ ማለት ይሄ የእርግዝና ምልክት ነው አይደለ?
አዎ።
ይሄ ማለት ደግሞ ትንሽ
ግን ቆይቷል። ይኸውልህ እኔ ደግሞ ያልተረዳሁት period ኤም ከቀረ ቆይቷል። አርግዤ ነው እንደም እንዳልል ከማንም ጋር እንደዚህ አይነት ግንኙነት sexual attachment ኖሮኝ አያውቅም። ከማንም ጋር ፍቅረኛ ኖሮኝ አያውቅም። በቃ ከሰው ገና እንደዚህ።
እሺ ውስጥሽ ውስጥ እሺ አሁን የሚሰማሽ እንቅስቃሴ የተለየ ነገር የለም?
የለም። ማታ ማታ ስተኛ ይጠፋል። በነገር ላይ ቦርጬ ይጠፋል ማታ ማታ።
ምኑ?
እንትን ልክ የሆነ በቃ የሆነ የሚያዋራኝ ነገር ያለ ይመስለኛል። ከዛ ስነቃ አለ ሆዴ።
እሺ
የሆነ ስነቃ ነው እንዲህ ስተኛ ምናምን ያለ ያህል አይሰማኝም።
ቆይ አሁን እዛ በምንድን ነው እየኖርሽ ያለሽው?
አላውቅም። በቃ እዛ ይሻለኛል ከዚህ ቢያንስ።
በምንድን ነው የምትኖሪው ነው? ሰው መብላት አለበት ለመኖር።
አዎ።
እና
ጎረቤቶች ምናምን አሉ ከነሱ።
እና እነሱ ምን ብለው ነው የሚያበሉ?
አንዳንዴ እገባለሁ እዚህ፣ እሷ በማት ቀን ቀን ስለማትኖር እገባለሁ እዚህ አንዳንዴ።
ማን እዚህ ቤት?
አዎ። እሷ ብዙ ጊዜ አትኖርም እንደነገርኩ ቀን ቀን።
ማለት ጎረቤት የተለያየ ሰው እንደዚህ እርጉዝ መስለሽ ሲያይሽ ምንድን ነው የሚሉት?
ምንም አይሉም። በቃ እነሱ ምን መውለጃሽ ተቃርቧል ምናምን ሲሉኝ ግራ ይገባኛል። ለራሴ ራሱ በቃ ግራ ይገባኛል። አንቺ ልጅ ቀደም ብለሽ አታስፈጭም የገንፎ ምናምን ይሉኛል። እኔ አይገባኝም በቃ።
ይህን ነገር ሁሉ እንዴት ነው እህትሽ የማታውቀው ታዲያ?
እሷ እንደነገርኩ ከዚህ ቤት ከወጣሁ በኋላ ነው ሆዴ ማበጥ የጀመረው። እንደገና ደግሞ እዚህ ገባለሁ። በጣም ብዙ ወርቆች ብሮች ምናምን አሏት።
እሺ
አንዱን ወስጄዋለሁ፣ ያው ስለማታውቀው ወርቁን ሸጨዋለሁ አንዱን።
ከዛ በዛ እየኖርሽ ነው ማለት ነው?
አዎ፣ እዛም ምንም የቤት ኪራይ ምንም ስለሌለብኝ በቃ የምፈልገውን ገዝቼ እበላለሁ። ደግሞ ከምበላበት የማልበላበት ጊዜ ይበልጣል። በጣም በቃ የሚያስጨንቀኝ ነገር አለ።
ቆይ አሁን እዛ እሺ፣ እዛ ቤት ከሄድሽስ በኋላ ያወራኛል ሳላውቀው ይስመኛል የምትይው?
ይቀንሷል። እዛ ብዙ የለም።
እሺ።
አንዳንዴ ነው፣ ከስንት አንዴ ካልሆነ የለም የለም። በቃ እንደውም በቃ እንደዚህ እዛ የለም ጭራሽ፣ እንደውም ጭራሽ የለም ማለት እዚህ ቤት ሄጄ ስሄድ እዚህ ቤት እገባለሁ አልኩ አንዳንዴ።
እሺ
እዚህ ቤት ገብቼ ወደዛ ስሄድ የሆነ ማውራት ብቻ የሚያወራኝ ይመስለኛል። ስነቃ ግን ምንም የለም። እዚህ ግን በጣም በቃ በጣም ይከብደኛል። እኔ አላውቅም ዛሬ።
እሺ በዚህ ጊዜ ሁሉ ቆይታ ውስጥ እህትሽ እንደምትጨነቅ ማሰብ ለምን አቃተሽ? እሺ ምግብ እየመጣሽ
እኔ ስለ እሷ እኔ ሰላሜን ነው በቃ። እንደውም እሷን ሳያት የሆነ ቅፍፍ ነው የምትለኝ። እኔ ትቀፈኛለች። እሷን ሳያት በጣም ነው የምታስጠላኝ።
እሺ ለምንድን ነው ለማሳወቅ ለቤተሰብም ቢሆን እንዳይፈልጉሽ ደህና እንደሆንሽ እንኳን
ቤተሰብ ከኔ ጋር አይደዋወልም፣ ከእሷ ጋር ነው የሚደዋወለው።
እና እሺ ቆይ ይጨነቃሉ ብለሽ አላሰብሽም?
ማን ስለኔ ያስባል ብለህ ነው ይሄን ሁሉ ጊዜ? ማንም እኮ እሷም ስራዋን ነው የምታሯሩጠው፣ ቤተሰብም እሷ የሚልኩም እሷ የምትልክላቸውን ገንዘብ ነው የሚያሳድዱት እንጂ ሌላ ምን እኔ የሚፈልግ ስለማይፈልጉኝ ነው ወደዚህ ሲኦል ወደሆነ ሀገር የላኩኝ። አንድ ቀን የሰላም እንቅልፍ ተኝቼ አላውቅም እዚህ ቤት።
ቆይ እንዴት ነው የሚያደርግሽ? ቆይ
በቃ እንደነገርኩ ነው፣ እንደዛ ነው የሚሰማኝ።
እሺ
እንደዛ ነው የሚሰማኝ። በቃ የሚስመኝ ይመስለኛል። የሆነ ቀን መጥቶ ያንቀኛል። Especially የሆነ በቃ አሁን ከታምሩ ጋርም ተቀላልደን ሊሆን ይችላል ምናምን ስተኛ በቃ ያንቀኛል፣ ይመታኛል ምናምን የሆነ የኔ ነሽ በቃ አንቺ የኔ ነሽ ምናምን ነገር የሆነ የሚል ድምፅ እሰማለሁ።
ምንድን ነው እሺ የኔ ነሽ? እሺ
ትምህርት ቤትም ቢሆን የሆነ በቃ ከወንዶች ጋር ምናምን ከመጣው በጣም ነው የሚረብሸኝ መንፈሱ፣ በጣም ይረብሸኛል። በቃ አላየውም፣ ሰው እንዳለው አልነካው አላየውም። በቃ ስለማልነካው ስለማላየው ድምፁ ብቻ ስለሚሰማኝ ስለሚከብደኝ እኔ መንፈስ ነው በቃ።
ቆይ ማለት ያወራሻል የኔ ነኝ እንደዚህ የምልሽ ከሆነ
አዎ ወደዚህ ከትምህርት ቤት ወደዚህ ስንመጣ ከወንዶች ጋር ከመጣን በወንዶች ጋር ከተቀላለድኩኝ ምናምን በቃ እዚህ በቃ ሰላሜን አጥቼ ነው የማድረው። ሰላሜን በጣም አጥቼ ነው የማድረው።
ማለት ከሆድሽ ጋርም ተያይዞ ያለ ነገር ከዛ ጋር ተያይዞ ሊሆን ይችላል ማለት ነው።
እኔ ምንም የማውቀው ነገር የለም። በቃ እኔ የማውቀውን ነገርኩ።
እሺ
ከማንም ጋር እንደዚህ አይነት ግንኙነት ኖሮኝ አያውቅም። በቃ ነገርኩ። ከማንም ጋር እንደዚህ አይነት ግንኙነት ኖሮኝ አያውቅም። የምታረግዘው at least የሆነ boyfriend ኖሮክ ሌላ ነገር ሲኖርክ ነው አይደለም? እኔ ደግሞ ኖሮኝም አያውቅም አልኩ።
በጣም በቃ ማለት ይሄ በጣም የሚገርም ነገር ነው። እኔ በህይወቴ ይህንን ስራም እንደዚህ መስራት ከጀመርኩኝም እንደዚህ የሚሆን ሰው አይቼም አላውቅም።
እሺ በቃ ያለውን ነገር ነግሬሃለሁ። እህቴን እንዳትጠራት በቃ
ነው ግዴታ ነው።
እሷ መግባትም መስማትም የለባትም። በቃ ምንም ልትረዳኝም ልትረዳኝም አትችልም። በቃ አታስገባት።
ይሄንን ነገር ማወቅ አለባት።
ውይ እያበሳጨ No፣ ማወቅ የለባትም፣ ማወቅ የለባትም።
ለምን መሰለሽ? ተረጋጊ፣ ስሚ፣ ተረጋጊና ስሚ። ይህንን ነገር ማውቃ አንቺን ለማገዝ አንቺን ካለሽበት ችግር ቆይ አንቺ ከዚህ ስሜት መውጣት አትፈልጊ?
ምንም አታረግልኝም፣ ምንም አትረዳኝም። እሷ ምንም ልታረግልኝ አትችልም።
ስለዚህ እንጠይቃት። የምታውቀው ነገር ሊኖር ይችላል።
እዛ ሄዳ ቤተሰብን ከማስጨነቅ ውጪ ምንም
ችግር የለውም። በግልጽ እናወራታለን።
ምንም አትረዳኝም አልኩህ እኮ ምንም
ገብቶሻል አይደል? ስለዚህ ተረጋጊና እኔ የምልሽን ስሚ። ተረጋጊ።
አታስገባት እያልኩ
ተቀመጭ እዛ።
ወደዛሽ አስቀምጣት፣ ወደዛሽ ጠጋ ብለሽ ተቀመጪ። አትንኪ፣ ጠጋ ብለሽ።
እሺ እንኳን ደህና ሆንሽልኝ። ብቻ እኔ ያልሽኝን ነገር በሙሉ እሰማሻለሁ። እሺ።
እሺ ቆይ አሁን እህትሽ ላይ የተፈጸመው ነገር እኛ ካሰብነው ተቃራኒ ነው። የሰማሽኝ ነው አይደለ? እህትሽ እንደጠረጠር ነው ወይ ከታምሩ ጋር አይደለም የጠፋችው። Just እሱ ራሱ እንግዲህ እሱን መፈለግ ራሱ አንድ ስራ ነው ማለት ነው ለኛ። የት እንዳለ እንደማታውቅ ነው እያወራች ያለችው። እሷ እያለች ያለችው በዛ መንገድ እሷን ልናገኝ የቻልነው እዚህ ቤት ውስጥ መንፈስ እንደሚያስጨንቃት፣ ያ መንፈስ እሷ የማታየው ሳታውቀው እንደሚስማት፣ ሳታውቀው እንደሚመታት፣ ከተለያዩ ወንዶች ጋር ካለ ካያት እንደሚመታት፣ እንደሚያዋራት፣ just ይሄንንም ነገር ደግሞ ከሌላ ከወንድ ጋር ግንኙነት ኖራ የተለያዩ ወሲብ ፈጽማ ሳይሆን ራሷን እንዲሁ እንዳገኘች፣ ይሄ ደግሞ እየጨመረባት እንደመጣና ከአመት በላይ ደግሞ period ራሱ እንዳላየች ነው እየነገረችን ያለችው። እስኪ ስለዚህ ስለሚባለው ምንድን ነው የምታውቂው አንቺ? ይሄ ነገር ደግሞ እዚህ ቤት በብዛት እዚህ ቤት እንደሚያስጨንቃት፣ እዛ አሁን ባለችበት ደህና እንደሆነች ነው እያወራች ያለችው። እህቷ እንደማትረዳት ነው እያወራች ያለችው።
ለምንድን ነው ታዲያ ይሄ ነገር ሁሉ ነገር የደበቅሽኝ ታዲያ? ይሄ ሁሉ አመት
መቼ ጊዜ ኖሮሽ አዳምጠሽኝ ታውቂያለሽ? እኔ በቃ ሲጀምር ድምፅሽን ስሰሙ ታስጠኛለሽ።
እኔ ለአንቺ ጊዜ መስጠት አቅቶኝ ነው።
በቃ
ምን ያህል ነው የምታውቂው? ቆይ አንቺ ስለዚህ ነገር እሷ ስለምታወራው ምንድን ነው የምታውቂው?
ምንም እኔ እሷ ላይ እንደዚህ ነገር እንደሚያደርግ ምንም አውቀው ነገር የለኝም።
ማለት ስለሚባለው መንፈስ ምንም የማታውቂው ነገር የለም። እዚህ ቤት ውስጥ ሁሌ እንደሚያስጨንቃት ነው እየነገረችኝ ያለችው። ከታምሩ ጋርም የተለየ ነገር የለኝም፣ ግን እሱ ስለሚረዳኝ ነው፣ እሱ ስለሚሰማኝ ነው።
እኔ መቼ ስለዚህ ነገር መቼ አውርቶኝ ነው ያልረዳም ያልኳት?
እና ምንድን ነው የምታውቂው አንቺ?
መቼ ጊዜ ኖሮሽ ታዋሪያለሽ? ሲጀምር ጠዋት ትገቢያለሽ፣ ማታ ይደክምሻል፣ ትተኛለሽ። ማታ ከምትመጪበት የማትመጪበት ጊዜ ይበልጣል እኮ።
እኔማ ስራ ስራ እያልኩ ነው። አንቺ
አንቺ እኮ የምታስቢው እዚህ ጋር ጤፍ፣ በርበሬ፣ ዘይት፣ እንጀራ በቃ እሱ ብቻ ነው አንቺ የሚያሳስብሽ አይደል?
ይቅር በይኝ፣ ስለሌላ ጉዳይ ስላልጠየኩሽ ይቅርታ።
የምን አሁን እየሰማሽኝ ነው የምልሽን?
ስለዚህ ስላልጠየቅኩሽ ይቅርታ። ግን እኮ እንደ እህት አንቺ መጠየቅ ትችይ ነበር አይደለ?
እንዳትነኪ።
እየሰማሽኝ ነው?
ለማዳመጥ ዝግጁ ስትሆኚ ነው።
ስለዚህ ነገር ምንድን ነው የምታውቂው ነው እያልኩሽ ያለሁት። እየሰማሽኝ ነው አይደለ?
እኔ ምንም አውቀው ነገር የለኝም።
ለምንድን ነው የማታውቂው እንዴ? እቺ ልጅ እኮ እንደዚህ ሆና ያለችው፣ እንደ እርጉዝ እንደዚህ ሆና ያለችው እኮ ወይ ግንኙነት አድርጋ አይደለም እያልኩሽ ነው። ከአመታት በላይ ደግሞ period አላየችም ነው እያልኩሽ ያለሁት። አንዲት የ18 19 ዓመት ወጣት እንደዚህ ነው እየሆነች ያለችው ነው። እንዴት ነው አንቺ ምንም የማታውቂው? እ? እ? ተናገሪያ። ምንድን ነው የሚያስለቅስሽ? ተረጋጊና።
ቅድም ያልነገርኩ ነገር ነበር።
ምንድን ነው እሱ?
የዛ ክፍለ ሀገር እያለ ማለት ነው ሙሉ ቤተሰቦቻችን የሚያስጨንቅ መንፈስ ነበር። እኔ እዚህ ተከትሎኝ ይመጣል ብዬ አስቤ አላውቅም።
ማለት ምን አይነት መንፈስ?
ቤተሰብ ላይ ክፍለ ሀገር የሚያስጨንቀን ቤተሰቡ ሙሉ የሚያስጨንቅ መንፈስ ነበር።
እሺ።
እና ቤተሰብ ወንድ ልጅ ምናምን የለንም ቤት ውስጥ ሙሉ ሴቶች ነን። ማዘርና father ደግሞ አሁን ተለያይተው ነው ያሉት፣ አንድ ላይ አይኖሩም። እና
እሺ።
በቃ እዛ እያስጨነቀን እንትን ሲል በቃ እኔም ለምን ወደዚህ መጥቼ ሁላችንም ዘንድ ከምንል ብዬ ስመጣው እዚህ መጥቼ እኔ ታምሩን አብዛኛውን ጊዜ እዚህ እንድመጣ ያደረኩት ምናልባት እኔ ከዛ ጭንቀት ትንሽ ብገላገል ብዬ ነበር።
ለምን እንዴት አድርገሽ ነው የምትገላገየው? እሱ በመምጣቱ ምንድን ነው የምትጠቀም?
ማለት እኔ እዚህ ብቻ የሆነ ብዙም እንትን አይለኝም እንጂ እኔንም እያስጨነቀኝ ነበርና ለማን እንደምናገር ጨንቆኝ ነው። እኔ ራሱ ማለት እንደዚህ የሆነ ድምጽ ምናምን ነገር እሰማለሁ አልፎ አልፎ ቤት ላይ።
ከዛ ይሄ ነገር ሰው ያስፈልገኛል ደግሞ ቢሆንም እንኳን የማውቀው ሰው ያስፈልጋል ብዬ ነው ታምሩን አብዛኛውን ለእሱም ለእኔም ጥቅም ብዬ ነው እዚህ ያመጣሁት። እና መንፈሱን ያላቅም ወንድ ይፈራል ምናምን ብዬ አስቤ ነው። ቤት ውስጥ ወንድ ስለሌለ ይሁን ያላቅም ቤተሰቦቻችንን በሙሉ እየተጫወተብን ያለው እንደዚህ። እና እኔ እህቴ ላይ እንደዚህ ይደርሳል ብዬ አንድም ቀን አስቤ አላቅም ነበር።
ምን ብሎ ነው የሚያናግርሽ? በምንድን ነው አንቺንም ደግሞ የሚያስጨንቅሽ?
እኔ እንደዚህ ነገር በአካል ምናምን እንደዚህ አውርቶኝ ምናምን እንደዚህ በንግግር ምናምን አስፈራርቶኝ ምናምን ነገር አያውቅም።
እሺ።
ግን የሆነ ድምጽ እሰማለሁ ከአንዳንድ እንደዚህ ብቻዬን ከስራ መጥቼ ደክሞኝ ቁጭ ስል የሆነ እቃ የመሰበር ምናምን ነገር ድምጽ እሰማለሁ ከአንዳንዴ።
ምን አይነት ድምጽ? ምን አይነት ድምጽ? እሺ።
Kitchen ስገባ እሱ የለም እንደ ቤት ምናምን ነገር እያልኩ ቅዠት ነው ደክሞኝ ነው ደክሞኝ ስለመጣ ነው እንደዚህ የድካም መንፈስ ነው ምናምን እያልኩኝ የራሴን እንትን እላለሁ።
እሺ።
እና እህቴ ላይ እኔ እንደዚህ ይፈጠራል እንደዚህ ጎልቶ ይመጣል እዛ ድረስ ተከትሎን ይመጣል ብዬ አንድም ቀን አስቤ አላውቅም።
አሁን እንግዲህ እህትሽ እንደዚህ ሆና በዚህ ልክ ነው ያለችው። ማለት አሁን ከምትይኝ ከቤተሰብ ከማወቅ በላይ አሁን በቤተሰብ ደረጃ እንዴት ነው ይሄ ነገር እንደዚህ ሊጀምር የቻለው?
እንጃ ቤት መጀመሪያ እኔ ከአያት ቅድመ አያት የመጣ ነገር ነው መሰለኝ እና የሚያመልኩት ነገር ነበር መሰለኝ ድሮ ቤት ላይ።
እሺ።
እና ያ ከተቋረጠ በኋላ ነው እኛ ማዘር የማዘር እናት ናት ይሄን ነገር ትከተል የነበረው እና ማዘርን ተቆጥተን እኛ በቃ ይሄ ነገር መቆም አለበት ምናምን እንደዚህ አይነት ነገር ማምለክ የለብሽም ብለን ማዘርን እንትን አልናት ማለት ነው።
እሺ።
እኛ እንድታቆም አደረግን።
እሺ።
ያ ነገር ቤት ከቆመ በኋላ ነው በቃ እንደዚህ ሊረብሽን የቻለው።
ቆይ ቤትን ምን ያደረገ ነው ቤተሰቦቻችን የሚረብሻቸው?
ሙሉ እዛ ቤተሰብ በቃ የሆነ ትዳር ከኔ ቤት በነገራችን ላይ ከኔ ታላቅ እህቶች አሉኝ ከኔ ማለት ነው።
እሺ።
እና ሙሉ ቤተሰብ ትዳር እንድንይዝ አያደርግም። ከኔ በላይ ያሉት ራሱ አሁን ቤተሰብ ጋር ነው ያሉት እንደዚህ ማዘር ጋር ማለት ነው።
እሺ።
እና የሆነ ቁም ነገር የሆነ ስራ ሰርተን የምንሰራው ነገር አይባረክም።
እሺ።
በቃ ቤተሰቡ ሰውን ራሱ እየተጨናነቀ ነው ያለው። ለዚህ መፍትሄ ራሱን የሚፈልግ ፈልግሽም ነበር ግን
ማለት ቆይ እህቶችሽም ከአንቺ ከታላላቆቻችሁም አላገቡም ማለት ነው?
አዎ አላገቡም።
እና አንቺም እስካሁን ያላገባሽው ለዛ ነው?
በቃ እኔ እኮ ትዳር ጠልቼ አይደለም፣ የኔ ታናናሽ ጓደኞች ሁላ እኮ አግብተው ወልደዋል።
እሺ።
ግን ይሄ አንድ ከአንዳንዴ ወደ ራሴ እንትን ስል አስባለሁ። ምንድነው ታናናሾቹ አግብተው ወልደዋል፣ እኔ ለምንድነው የማላገባው ምናምን ብዬ ነገር አስብና መልሼ ደግሞ ውጭ ነገር እተዋለሁ።
እሺ።
እንደገና ከዛ ሀሳብ ውስጥ እወጣለሁ። እና በቃ እያስጨነቀኝ ነው ያለው እኔን ራሱ።
ማለት ከቤተሰብ ሲጀምር አሁን እንደዚህ አይነት ያጋጠመው ሰው አለ? አሁን እንደሷ
በፍጹም እንደዚህ እንኳን አጋጥሞ አያውቅም ጭራሽ።
ማለት አሁን እኮ እሷ ያለችው በጣም በከባድ ሁኔታ ውስጥ ነው ያለችው። እቺ ልጅ እንግዲህ አንድ normal በትክክለኛ ratio ራሱ አንድ ሰው እስከ 9 ወር ነው አይደል የሚወልደው? ከ9 ወር ነው ከቆየ ነው ከ9 ወር 2 ሳምንት ይመስለኛል አይደለ? እቺ ልጅ ግን አሁን አመት አልፎኛል ነው እያልሽኝ ያለሽው አይደለ?
አዎ እንደዚህ period ከቀረ አልፎኛል አመት። ግን ይሄ አላበጠም ነበር ሆዴ።
እሺ።
ከዛ በቃ እሷ እንትን field ምናምን ሄዳ ነበረ። በመሀል በቃ ሰው ወፈርሽ እኮ ምናምን ይለኛል፣ ግን አልታወቀኝም። ከዛ በቃ ከዚህ ቤት ወጥቼ ወደዛ ስሄድ ነው በጣም እያበጠ እያበጠ የመጣው።
አዎ ስለዚህ ደግሞ ይመታሽ የነበረው ደግሞ ከወንዶች ጋር ስታወሪ እንዲህ እንደነገርሽ እንጂ
አዎ even ከታምሩ ጋር እንደዚህ ትንሽ ተሳስቀን ምናምን ከገባው ወደ ቤት በቃ በጣም ነው የሚያስጨንቀኝ የሚያስቃየኝ።
ማለት ይሄ የእሱ መጥፋት እንዲህ ድንገት መጥፋት ወንድሙ አያውቅም ከዛ ጋር ሊያያዝ ይችላል ብለሽ ታስቢያለሽ? ግን
እኔ ምንም እኔ ከመጥፋቴ በፊት ነው የጠፋው። እኔ ስለእነሱ ምንም የማውቀው ነገር
ማለት ምን ታወሩ ነበር? አሁን ያናግርሽ ከነበረ
በቃ እንዲህ ቁም ነገር አያወራም። በቃ ቀልድ ጨዋታ ነው። በቃ ስለ ሀገር ቤት ምናምን አንዳንዴ ካርድ እስቲ ካለው አስደውይኝ ምናምን ነው የሚለኝ። አሁን ስልኬንም ሸጨዋለሁ።
እሺ።
በቃ ስልኬንም ሸጨዋለሁ።
ማለት እሱ ምንም እንደዚህ የነገረሽ ወይ ደግሞ የምትጠራጠሪው ነገር የለም ከአንቺ በፊት?
ምንም ነገር የለም የለም ምንም ነገር የለም።
እና በቃ ይሄ ነገር በጣም ከባድ ነው። ይሄ በቤተሰብም ቢሆን በጣም አሁን መጣራት ያለበት ነገር ነው። እቺ ልጅ በቃ እኔ በህይወቴ እንደዚህ አይነት ነገር ሰምቼ አላውቅም። የሰው ልጅ በዚህ ልክ እንደዚህ ሆኖ አንዲት ሴት ልጅ አንዲት ገና ወጣት አፍላ ላይ እድሜ ላይ ያለች ልጅ ከወራት ከአመታት እንደዚህ ሆና just አንድ አመት ማለት ራሱ 12 ወር ነው አይደለ? እቺ ልጅ ግን አመት አልፎኛል ነው እያለች ያለችው። በጣም ከትክክለኛውም የሰው ልጅ የሚወልድበትም በላይ ነው። እቺ ልጅ ደግሞ ምንም ግንኙነት አድርጋ እንደማታውቅ ነው እየነገረችኝ ያለችው። የወንድ እጮኛ ራሱ እንደሌላት ነው የነገረችኝ።
እኔም ታምሩ አታሉ እንደዚህ ጉድ አደረገኝ ብዬ ነው እንጂ አሰብኩት መንፈሱ እንደዚህ ያደርገናል ብዬ ጭራሽ አስቤ አላውቅም ነበር።
እና ስለዚህ ይሄ ነገር በጣም ከባድ ነገር ነው። አንቺም በምትችይው ሁሉንም ነገር ይሄ መጣራት ያለበት ነገር ነው።
በጣም ማለት ግራ የሚያጋባ ታሪክ ነው በጣም ይሄ። እሺ እንግዲህ ክቡራን ተመልካቾቻችን እንደሰማችሁት እንዳያችሁት ነው። ይህ ነገር በጣም ከባድ ነው። አንዲት ወጣት ገና አፍላ እድሜ ላይ ያለች ልጅ በዚህ ልክ እንግዲህ እንደዚህ ሆና ህይወቷ እየተበላሸ እየተሰቃየች ነው ያለችው። ስለዚህ እኛ እንደዚህ አልጠበቅንም። በቃ ጠፋች ሲባል ወይ አብረው እንደኮበለሉ እንደዛ በቃ ማለት ለማሰብም የሚከብድ ነው አሁን ያጋጠመው። እንግዲህ ብዙዎቻችሁ ልታውቁ ትችላላችሁ፣ እንደዚህ ያጋጥመው ልታውቁ ትችላላችሁ። ግን እኔ ለእኔ ለአእምሮዬም እንግዳ ነገር ነው። አንዲት ግንኙነት አድርጋ የማታውቅ ሴት በዚህ ልክ period ዋ ቀርቶባት እንደዚህ ሆና ደግሞ እንደ እርጉዝ ሴት፣ ይሄ ማለት በግምት ማየት እንደሚቻለው የ7 የ8 ወር እርጉዝ ብትሆን ነው በሰውኛ ስናስበው፣ እና በጣም እንግዳ ነገር ነው። እሷም ሄዳ እንድትመረመር በሕክምናም እንድትታይ እናደርጋለን። ይሄ ነገርም ከስር መሰረቱ በቤተሰብም እንድጣራ እናደርጋለን። እንግዲህ አሁን ጥበቃ የተባለውም ታምሩ አሁን እንግዲህ ደብዛው ጠፋ። አሁን ወንድሙም አሁን እንዳያችሁት ነው፣ ውጪ ነው ያደረግነው። እኛ ያሰብነው አንድ ላይ እንደጠፉ ነው። እሱም የት እንዳለ አናውቅም። እሱንም መርምረን ወደ እናንተ የምናደርስ ይሆናል። እንግዲህ አብራችሁን ስለቆያችሁን ከልብ ከልብ አመሰግናችኋለሁ። ያለውን ነገር እያጣራን ወደ እናንተ አደርሳለሁ።